እናንተም ወዳችሁ ፈቅዳችሁ መርጣችሁ አብራችሁን ስለምትቆዩ እጅግ ከልብ ነው የምናመሰግነው። ቢዝነስ ክሊኒካችን ተከፍቷል። በዚህ በቢዝነስ ክሊኒካችን ላለፉት 2 ሳምንታት እንግዲህ ንግድ ላይ ንግድ ማለት ምን ማለት ነው ከሚጀምረው ከቃሉ ጀምረን በደንብ ስንወያይ ስንነጋገር ነበርና አብዛኞቻችንም ደግሞ ወደ ንግዱ ዓለም ለመቀላቀል የተለያዩ ጥያቄዎችን መፍትሄዎችን እያነሳን እየተወያየን ቆይታ አድርገናል። ዛሬም ደግሞ እንግዲህ ቢዝነሱ ላይ በተለይ ውስጡ ላይ ያለ ሰው የቢዝነስን የውድቀትንም የስኬትንም ታሪክ በደንብ ልናነሳ ከእናንተ ጋር እየተወያየን እየተነጋገርን አንዳችን ለአንዳችን እየተረዳዳን ወደፊት ማደግ የምንችልባቸውን እኛ የተሳሳትንባቸው እናንተ እንዳትደግሙት፣ ያለፍንባቸውን የተደሰትንባቸውን ያተረፍንባቸውን ደግሞ ጊዜ ሳይፈጅባቸው ቶሎ እንድትጠቀሙ የሚያግዙ ሀሳቦችን ልናነሳ ከአቶ ነገድ ዮሐንስ ጋር በቢዝነስ ክሊኒካችን ተገናኝተናል። ነገድ እንኳን ደህና መጣ። የስኬት መንገድ ፕሮግራምም ውድ አድማጭ ቤተሰቦቻችን አክብረ ስለተገኘ የእውነት እጅግ ከልብ ነው የማመሰግነው። እንኳን አደረሰ።
እንኳን አብሮ አደረሰን። አመሰግናለሁ።
መልካም፣ ትንሽ እንታወቅ ከአድማጭ ቤተሰቦቻችን ጋር፣ ከዛ ወደ ሀሳባችን እንገባለን።
መልካም፣ ነገደ ዮሐንስ እባላለሁ። ቀድመሽ እንደገለጽሽው የ Stay Healthy Food Manufacturers PLC መስራችና ምክትል ስራ አስኪያጅ ነኝ።
መልካም፣ በጣም ነው የማመሰግነው። እንደው ለመግቢያ ያህል ስራ ማለት ብዙ ጊዜ አብዛኞቻችን ሳንረዳው እናወሳስበዋለን። የንግዱን ዓለም ቶሎ ስናስበው ነጋዴ ማለት ብለን ቶሎ የሚመጣልን ነገር አለና ለአንተ ስራ ማለት ምን ማለት ነው? Manufacturing ላይ ነው ያለኸው፣ ዘይት የማምረት ቢዝነስ ውስጥ ነው ያለኸውና እንደ ወጣት በጣም ብዙ ነገሮች ይታዩናል። ወደ ስራ ዓለም ለመግባት በጣም ብዙ ለመወሰን የምንቸገርባቸው በጣም የተለያዩ የስራ አይነቶች አሉ። ዘይትንስ የማምረት ቢዝነስ ውስጥ ለመግባት እንዴት ወሰንክ? ምንስ አነሳሳ ከሚለው እንደ መግቢያ እንጀምር።
እሺ፣ አመሰግናለሁ። እንዳልሽው ነው፣ ስራ ማለት ለእኔ እንግዲህ አንድን ችግር ወይንም ክፍተት አይቶ ለዛ ክፍተት ተጨባጭ የሆነ ተግባራዊ ምላሽ መስጠት ማለት ነው። ስለዚህ በምላሹም በሰጠነው በፈታነው ችግር ወይንም በቀረፍነው ነገር ልኬት መሰረት ምላሻችንም የዛኑ ያህል ከፍና ዝቅ ይላል ማለት ነው፣ የምናገኘው response ም ማለት ነው። ስለዚህ አንድ ስራ ማለት ስራ የሚሆነው ተጨባጭ የሆነን ችግር አይቶ ወይንም ክፍተት አይቶ ለዛ ተግባራዊ ምላሽ መስጠት ነው ማለት ነው ስራ የሚሆነው ስራ ስንል።
በጣም ጥሩ።
ወደ እኛ ቢዝነስ ስንመጣ እንዳልሽው ነው፣ የምግብ ዘይት ማምረት ስራ ውስጥ ነው የተሰማራነው። ይህንን ስራ ለምን መረጥን እና እንዴት መረጥነው የሚለውን ስናየው በወቅቱ ቅድም እንደነገርኩሽ ክፍተቶችን ነበር መጀመሪያ ስራ ለመስራት አስበን ስንነሳ ያየነውና ካየናቸው የተለያዩ ክፍተቶች አንዱን ዘይት ነበርና ይህንን የምግብ ዘይት ብናመርተው ከዚህ በፊት እንዴት ነበር የሚመረተው? ምንድን ነበር ችግሩ? ከዚህ በፊት ይህንን ተመሳሳይ መንገድ የሄዱ ሰዎች ነበሩ ወይ? ለምንስ አቆሙ? ካቆሙስ ምክንያቱ ምንድን ነው የሚለውም በጥናት ማየት አስፈላጊ ነበር፣ ተግባራዊ ምላሽ ለመስጠት ማለት ነው። እንደዛ ስናደርግ የተለያዩ አነስተኛ የምግብ ዘይት ማምረቻ በየሰፈራችን ነበሩ። ምናልባት ታስታውሽ እንደሆነ።
የኑግ ዘይት።
የኑግ ዘይት፣ አዎ፣ እኛም አሁን የምንሰራው እሱ ነውና እነዛ አምራች ድርጅቶች በቃ በተለያየ ቦታ በየሰፈሩ በአነስተኛ ደረጃ ያመርቱ ነበርና በአካባቢያቸው ላሉ ማህበረሰብ ክፍሎች ተደራሽ ያደርጉ ነበር። ከዛ ነው የሆነ ጊዜ ላይ በቃ ይህንን totally ከገበያ የወጡት ማለት ነው። ራሱን የቻለ ከገበያ የወጡበት የፖሊሲ ለውጥ ቢኖርም፣ በወቅቱ የነበረ system ያመጣው የፖሊሲ ለውጥ ቢኖርም፣ አሁን ለምን አይሰራም ብለን ስናስብ ዘይት ያው መሰረታዊ የፍጆታ እቃ ከሚባሉት የሚመደብ የምግብ አይነት ነውና።
አዎ፣ ማንም ቤት አለ። እንደ አቅምቲም ቢሆን ሁሉም ቤት የሚገባ
አዎ፣ ምናልባት አዎ፣ ምናልባት የ quality ው ደረጃ ከፍና ዝቅ ሊል ይችላል እንጂ ዘይት መጠቀማችን የማይቀር ነው በእለት ተዕለት አመጋገባችን ውስጥና ምግብ ስናዘጋጅ ዘይት መሰረታዊ የፍጆታ እቃ ነው የሚሆነውና ስለዚህ አሁን ብንሰራውስ ይሄንን ብለን አሰብን። ስናይ አብዛኛው ከሀገሪቷ ውስጥ የሚገኙ የዘይት ማምረቻ ማቀነባበሪያዎች ስናያቸው የድፍድፍ ዘይት ከውጭ ውጪ በማስገባት import በማድረግ እዚህ ማጣራቱን ስራ ሰርተው ነው ወደ ገበያ የሚወጡት። አብዛኛው ደግሞ በሀገር ውስጥ የቅባት እህል ተጠቅሞ ጨምቀው እዚሁ organic በሆነ መንገድ የሚያከፋፍሉ፣ እነሱም ቢሆኑ ደግሞ አብዛኛው አያሽግም፣ ሳይታሸግ ነው ወደ ገበያ የሚመጣው። የተለያዩ problem ኦች አሉት ራሱን የቻሉ። So እነዚህን identify አድርገን ነው ልናደርግ የምንችለው በቃ የሚለውን መረጥንና ችግሮቹን ከለየን በኋላ ደረጃ በደረጃ ለመፍታት መሞከር ነው። አካሄዱን ስናየው ራሱን የቻለ ፈተናዎች ነበሩት። ሁሉም ነገር አሁን እኔ እንደማወራው ምናልባት ቀላል ላይሆን ይችላል። ምናልባት ቦታው የመስሪያ ቦታ ማዘጋጀት፣ ካፒታሉን መመደብ፣ ሙያውን የሚያውቁ ሰዎች ማቀናበር፣ አቀናጅቶ ወደ ስራ ማስገባት፣ እነዚህ ራሱን የቻለ ችግር ነው። ከዚህም ሲያልፍ ደግሞ የ power source ወይንም ኤሌክትሪክ ማግኘትም ራሱን የቻለ አንድ ትልቅ ችግር ነው። እነዚህ ነበሩና ቦታውን አዘጋጅተን ማሽኑን ካዘዝን በኋላ እንደ አጋጣሚ ኮቪድ መጣ። እኛ ልንሰራ ስንል ማለት ነው።
ስራውን ሳንጀምር።
ሳንጀምረው ኮቪድ መጣ። ይሄ ዓለም አቀፍ የሆነ ችግር ነው። በቃ
ተፈጥሮ ነው፣ ምንም ማድረግ አይቻልም።
ስለዚህ እሱ ኮቪድ መጥቶ እስከሚያልፍ ድረስ መጠበቅ ነበረብን። ካለፈ በኋላ ደግሞ ድጋሚ ያው ለመቀጠል ስታስቢ ደግሞ ምን አይነት ነገር ይገጥምሻል? የዋጋ ልዩነት መጣ። መጀመሪያ ያሰብነው ያዘጋጀን የመደብነው ካፒታል ነበር። ኮቪድ መጥቶ ካለፈ በኋላ ደግሞ ድጋሚ ልክ ለማንቀሳቀስ ስንሞክር በ significant በሆነ መልኩ ጭማሪ ነበሩ። እሱን ማፈላለግ ራሱን የቻለ ሌላ challenge ነው እና እሱንም አለፍን። ኋላ ማሽን አዘን ከገባ በኋላ የምግብና መድኃኒት ቁጥጥር ባለስልጣን በመሆኑ መጠን የበላይ ተቆጣጣሪ አካል ነው ማለት ነው። ስለዚህ እንዴት ይሰራል የሚለውን መስፈርት ያቀርብልናል። እሱን ማሟላትም ደግሞ ራሱን የቻለ አንድ በጣም ትልቅ ፈተና ነው። ምክንያቱም እንደዚህ እንደምታስቢው አይደለም። ማምረቻ ቦታው በቃ ስታንዳርድ አለው ራሱን የቻለ፣ የሰራተኛ ቁጥርሽን ያማከለ facility ማሟላት አለብሽ። ከተመረተ በኋላ ደግሞ ምርቱ የበት የጥራት ደረጃ አለ፣ የተቀመጠለት የጥራት ደረጃ መሟላት ያለበት፣ እሱን ማሟላት ያው ሂደቱ በጣም በጣም ከባድ ነበር።
አዎ፣ ብዙ ጊዜ አናውቀውም። አሁን በተለይ የተለያየ ቢዝነስ ውስጥ ራሳችንን መሳተፍ እንፈልጋለን፣ እዛ ነገር ውስጥ ራሳችን ማግኘት እንፈልጋለን እና መጀመሪያ ስናየው ሁሉ ነገር አልጋ ባልጋ ነው የሚመስለን። በተለይ ሳንገባበት እንደዛ ይመስለናል እና ያው ብዙን ሂደቱን አልተናገርከውም እንጂ በተለይ በጣም በ passion ንቅት ብለህ እንደዚህ አይነት ችግሮች አሉብኝ እንደ ሀገር፣ ይህንን ችግር እፈታለሁ፣ በተሻለ መንገድ ደግሞ ማህበረሰቡን አገለግላለሁ ብለህ ስትነሳ በእኛ ያልታቀዱና ያልታሰቡ ነገሮች እንደዚህ ይገጥማሉ ማለት ነው እና ቀላል አይደለም። ዛሬ ስላለፍክባቸው ጊዜው ስለሄደ ቁጭ ብለን እያወራንበት ነው እንጂ በሰዓቱ በጣም challenge አለው ብዬ አስባለሁኝ። እና እንደው አንዳንዴ አሁንም ቢሆን የተለያዩ ሁኔታ ውስጥ ያሉ ውድ አድማጭ ቤተሰቦቻችን አሉ እና ተደጋጋሚ ባለፈው ሳምንትም አንስቼው ነበር እና ይህን ያህል ገንዘብ አለን የሚሉ በጣም በርከት ያሉ ውድ አድማጭ ቤተሰቦቻችን አሉና ገንዘብ ስላለን ብቻ የእውነት ስራ መስራት እንችላለን?
እውነት ገንዘብ ምንም ጥያቄ የለውም፣ important ነገር ነው። ቢዝነስ ውስጥ አንድ ትልቁ factor ገንዘብ፣ ምንም የሚያሻማ ጉዳይ አይደለም። ገንዘቡ ያስፈልጋል። ግን ከገንዘብ እኩል ደግሞ የስራው ሀሳቡ ብቻ ሳይሆን የሀሳቡ ጥራት፣ በምን መልኩ ነው የሚሰራው የሚለውን ከመጀመሪያ እስከ መጨረሻ ያለውን process መጀመሪያ በሀሳብ ደረጃ ያለውን በወረቀት አስፍሮ ወደ መሬት ለማውረድ ተግባራዊ እንቅስቃሴም ይፈልጋል። አለበለዚያ ምን አይነት ነገር ይፈጠራል? ገንዘቡን የሚገባው ቦታ ላይ ማድረግ ሲገባን የማይገባበት ቦታ ላይ ሆኖ ያሰብነውን ዓላማ ከማስፈጸሙ በፊት ገንዘቡ ያልቃል። ገንዘብ የሚያልቅ resource ስለሆነ ማለት ነው። Limited resource ነው። ገንዘብ of course አንድ ግለሰብ ሊኖረው የሚችለው limited resource የሆነ ገንዘብ ነው መጠኑ። ያንን መጠን ስለሆነ አቅደን አስበን ላሰብነው ዓላማ ማስቀመጥ አለብን። ይሄ ደግሞ በጣም በጥንቃቄ በጣም በጥንቃቄ መዋል እስካልቻለን ድረስ በምናየው በምናልፍበት በ process ውስጥ ባሉት ነገሮች መስጠት ለሌለበት ቦታ ገንዘቡን እናውልና ምናልባት ያሰብነው ደረጃ ላይ ሳይደርስን ገንዘቡ ሊያልቅ ይችላል። ብዙ ጊዜ እንደውም እኔ አሁን የራሴን እንትን ስነግርሽ እንኳን ሳታስቢበት እንደዚህ ገንዘቡ ብቻ ኖሮሽ ሳታቅጂ ወደ ስራ ገብተሽ ይቅርና ገንዘቡን ኖሮሽ አቅደሽ ምናልባት ከአንቺ ቁጥጥር ውጭ unforeseen የሆኑ ሲቹዌሽኖች ሊፈጠሩ ይችላሉ። ገንዘብ የሚፈልጉ፣ ጊዜ የሚፈልጉ አንዳንድ ነገሮች ጊዜያቸው በጣም የመፈጸም ጊዜያቸው በረዘመ ቁጥር ገንዘብ ይወስዳሉ። ለምሳሌ አሁን የሆነ አንድ store ብትከራይ store የምትፈልጊውን እቃ አስቀመጥሽም አላስቀመጥሽም እስከ ድረስ ገንዘብ መውጣቱ አይቀርም። ስለዚህ ግድ አዎ ለስራሽ መፈጸም እርግጠኛ ሳትሆኚ ገንዘቡን መመደብ የለብሽ። ትክክለኛ ቦታ ላይ allocate እስካልተደረገ ድረስ resource ኡ ባክኖ ያልቃል ማለት ነው። የተፈለገው ውጤት ሳያመጣልን ያልቃል ማለት ነው። ሲያልቅ ደግሞ አንዳንድ ጊዜ ወደ ኪሳራ ነው የምንለዋል፣ ወደ ኪሳራ የምንዳረግበት ሁኔታ ይፈጠራልና ከሆነ እኮ ሲያበድሩን ይጠይቃሉ። አይተሽ ከሆነ ይመስልሻል። አሁን በጣም አዋጭ የሆነ ቢዝነስ ሰተሻቸው፣ business plan ሰተሻቸው፣ business plan ኡ ላይ ተወያይተውበት አይተው ካጸደቁ በኋላ ግን ማን ነው የሚሰራው የሚለውን ነገር ደግሞ equally important ነው ለእነሱ። ምክንያቱም ለፕሮጀክቱ ሳይሆን የሚያበድሩት ለአንቺ ነው የሚያበድሩት። ባንክ ሲያበድር ለግለሰብ ነው የሚያበድሩ። Profitable የሆነን ፕሮጀክት፣ አዋጭ የሆነን ፕሮጀክት፣ አዋጭ የሆነን ስራ manage በማድረግ ብቻ ከሳሪ ልታደርጊ ትችላለሽ፣ mismanage በማድረግ ብቻ። ስለዚህ የ management profile ብዙ ጊዜ ባንኮች የሚጠይቁት ማን ነው ይህንን ነገር የሚሰራው፣ ይህንን ገንዘብ ብንለቅ ለዚህ ስራ properly utilize ያደርጉታል ወይ፣ ለተፈለገለት ዓላማ ያውሉታል ወይ የሚለውም equally ያሳስባቸዋል።
በደንብ ደግሞ ትክክለኛ
አዎ አትራፊም የሆነውን ነገር እንዳያተርፍ ሊያደርገው ስለሚችል ማለት ነው ግለሰቡ። ስለዚህ ገንዘብ ብቻ አንድ ደረጃ ላይ የሆነ ነገር ሊያደርስ ይችላል፣ ሊያቀጣጥላል፣ ሊያስኬዳል እንጂ ብቻውን የሆነ ግብ መሆን አይችልም። Of course ቅድም እንደነገርኩሽ በጣም important factor ነው ቢዝነስ። ስለ ቢዝነስ ስናስብ ገንዘብ በጣም important factor ነው። ግን በትክክለኛው ሰዓትና በትክክለኛው ቦታ ላይ እስካላዋልነው ድረስ ጠቃሚነቱ እንደተፈለገው ላይ የሚፈለገው ውጤት ላያስገኝልን ይችላል ማለት ነው።
ስለዚህ ያስፈልጋል። ግን በዛው ልክ ለገንዘቡም እንደምንዘጋጀው በሀሳብም በደንብ መዘጋጀት አለ፣ ግን ተግባራዊም ለመሆን እንደዛው ማለት ነውና ከዚሁ ጋር አያይዤ ልክ አብዛኞቻችን አሁን በተለይ አሁን አዲስ ዓመት ሲመጣ የኑሮ ውድነቱ ሁላችንም የምናውቀው ነው። ምንም አይነት የስራ ዘርፍ ውስጥ ብንሆን እየጨመሩ ያሉ ነገሮች በጣም ብዙ ናቸው እና ይህንን ነገር በተሻለን አቅም ለመቋቋምና ለማሸነፍ ደግሞ ተጨማሪ ስራዎችን ነው የምንፈልገው። ያንን ስናስብ ወደ ንግዱ ዓለም ለመቀላቀል ነው የአብዛኛው ሰው ምኞት ፍላጎትም እንደዛ ነው እና ይህኛውን ስራ ስናስብ እንደ እሳቤ መልካም ነው ብዬ አስባለሁ። ቶሎ የምናስበው ትርፉን ነው የምናስበው። ስራው ገና ሳናቀው፣ ሳንጀምረው፣ ሳንገባበት ውጤቱን ነው የምናስበው፣ ስኬቱን ነው የምናስበው እና ራሳችንን በደንብ የምናዘጋጀው ለዛ ነገር ብቻ ስለሆነ የስራው ዓለም ላይ ደግሞ ስንገባ ደግሞ ስራው በራሱ አንድ ትርፍ ለማስገኘት፣ አንድ ውጤት ለማስገኘት፣ እዛ ነገር ላይ ስኬታማ ለመሆን የሚፈልገው ሂደት አለ፣ የሚያስከፍለውም ዋጋ አለ በተለያየ መልኩና ለዛ ነገር ብዙ ራሳችንን ሳናዘጋጀው ስለቀረን ብዙ ጊዜ እነዛ ነገሮች እንደ ፈተና፣ እንደ challenge ሆኖ ሲመጡብን ያንን መቋቋም ይከብደንና ቢዝነሱ አዋጭ እንዳልሆነ፣ ቢዝነሱ አትራፊ እንዳልሆነ፣ አክሳሪ እንደሆነ አድርገን ደምድመን ወደ ኋላ ምንሸሽ ሰዎች አለን እና እንደው ምን ትመክረናለህ? ቀድሞ የእውነትስ ትርፍ ይገኛል ወይ? ውጤት ይገኛል ወይ?
ያው ውጤት እንደ ስሙ ውጤት ነው፣ የሆነ ነገር መዳረሻ ነው።
አዎ በትክክል።
አንድ ስራ ከሀሳብ ይጀምራል። ስራ ስናስብ ሀሳቡ ነው የሚቀድመው። ሀሳቡ ይቀድማል። ሀሳቡን በደንብ አዳብረን ወደ ወረቀት እናወርድና process ካደረግነው በኋላ ያ ያሰብነው ሀሳብ መሬት የሚወርድባቸው ራሱን የቻለ ጊዜ ይወስዳል፣ ገንዘብ ይፈልጋል፣ ባለሙያ ይፈልጋል። ያንን ወደ መሬት ለማውረድ እነዚህን ሶስቱን ቢያንስ ከዛም በላይ ሌሎች factor ኦችም ሊኖሩ ይችላሉ። እነዚህ ማሰናሰል ይጠይቃል አንድን ስራ ወደ መሬት ለማውረድ። ልክ እንደዚህ ሁላ ወደ ከወረደን በኋላ ደግሞ fruit እስከሚሆን ድረስ ወይንም ፍሬ ይታይ ድረስ ራሱን የቻለ ሂደት ይፈልጋል። ብዙ ጊዜ አሁን እኛ አይተሽ ከሆነ አንድ ገበሬ ምርቱን ለመሰብሰብ እስከሚሰበስብበት ጊዜ ድረስ ያለውን ሂደት ሳናየው ምርቱን ሲሰበስብ ብቻ የምናየው ከሆነ ድካሙን አናይም ማለት ነው። ግን የሚሰበሰበው ምርት ወይንም ፍሬ ወይንም ውጤት ብለን የምናስበው መዳረሻው ነገር እዛ ከመዳረሱ በፊት የሚያስከፍለው ራሱን የቻለ በጣም ድካም አለው። ገበሬውን ብትጠይቂው obviously መሬቱን ያዘጋጃል፣ ያርሳል፣ ይጎለጉላል፣ ያጭዳል፣ ምናምን ይንከባከባል አይደል? እንደ አድርጎ የሚያስፈልገውን ጊዜ ደግሞ ሰጥቶት ልክ የሚያስፈልገውን ጊዜ ከጨረሰ በኋላ ነው ውጤቱን የሚያገኘው። Overnight ላገኘው ቢል አያገኘውም። እንደዛም ስለደከመ የሚፈልገውን ጊዜ መስጠት ይጠይቃል። ልክ እንደዚሁ ቢዝነስም ሀሳቡ ወደ መሬት ጀምሮ ከሀሳቡ ጀምሮ ወደ መሬት እስከሚወርድበት ጊዜ ድረስ የሚወስደው ጊዜ አለ። መሬት ከወረደም በኋላ process አለው፣ ሂደት አለው። ወደ እኛ ሀገር ተጨባጭ ሁኔታ ስታመጪው አንድን ስራ ወደ መሬት አውርዶ ውጤታማ ለማድረግ ባለድርሻ አካላቶቹ ብዙ ናቸው፣ ከሚሰራው ሰውዬ ጀምሮ። እነዛን አካላት address እያደረግሽ፣ communicate አድርገሽ፣ የዕለት ተዕለት ሂደቶቹን ጠብቀሽ የሆነ ነገር ላይ ለማድረስ ሂደት አለ፣ ጊዜ ይፈልጋል፣ በጣም ጊዜ ይፈልጋል። በተለይ ደግሞ በእኛ ሀገር ተጨባጭ ሁኔታ ብዙ ነገሮች ትላንትና የነበሩት ዛሬ ላይ ተለዋዋጭ ነገሮቹ በጣም ፈጣን ናቸው፣ ብዙም ናቸው። ከነዚህ ተለዋዋጭ ነገሮች ጋር አብረን adapt አድርገን እኛም ራሳችንን adjust እያደረግን ካልሄድን በስተቀር ምናልባት መሀሉ ላይ ሁላ ሊያስወጣን የሚችልበት ነገር ይኖራል። ስለዚህ አንድ ስራ ተበላሸ ወይም ከሰረ ወይም ወጣ በቃ ደከመ ለማለት ፕሮጀክቱን አቋርጠን ስለወጣን ኪሳራ ነው ማለት አንችልም። እኛ ነን quit ያደረግነው
እንጂ ስራው አክሳሪ መሆኑ አይደለም።
መች ተሰራ? ገብቶሻል? ምናልባት ስላረዘመ ይህ ስራ አክስሯል ለማለት ሄደን ውጤቱን ማየት መቻል አለብን። ውጤቱን ሳናየው ሂደቱ ስለረዘመብንና እኛ quit ስላደረግን ስላቆምን ምን ነው ሲባል አክሳሪ ነው ልንል እንችላለን። ይሄ ማለት አስቸጋሪ ነው እንደዚህ ብሎ መደምደም ማለት ነው። ሌላውና በተደጋጋሚ እኔ የማየው ምንድን ነው፣ በአንድ ስራ ሂደት ውስጥ እያለሽ ምናልባት የመደብሽው ገንዘብም ሊሆን ይችላል፣ ያስቀመጥሻቸው ሰዎችም ሊሆኑ ይችላሉ፣ ለስራ ያንቺን personal ዝግጁነትም ሊሆን ይችላል። እንዳልኩሽ ሄዶ ሄዶ የሆነ ነጥብ ላይ ሊቆም ይችላል። ወይ challenge ገጥሞት፣ ተደጋጋሚ challenge ገጥሞት ሊሆን ይችላል። በተለያዩ ምክንያቶች የሆነ ነጥብ ላይ ሄዶ ሊቆም ይችላል። ቆመ ማለት አንቺ ስትታዩ ይቆማል ማለት ነው። መፍትሄ ፈልገን እስካላስቀጠልነው ድረስ ወደፊት ውጤት ሊያመጣ የሚችልበት ምንም አይነት ተጨባጭ ሁኔታ የለም።
ስለዚህ የተለያዩ ፈተናዎች ሲመጡ ለነዛ ፈተናዎች እኛ መፍትሄ መዘጋጀት ነው ያለብን።
ስራ ማለት እሱ ነው። በቃ የሆነ ነገር ልታደርጊ ትወጫለሽ፣ በግልባጩ ይገጥምሻል ፈተና፣ ያንን counter ታደርጊያለሽ። ይሄ ነው በቃ back and forth ይኖረዋል። እነዚህ ነገሮች challenge ኣቸው በበዛና ጊዜ ወሰዱ ቁጥር የኛ ቀድሞ መተው ወይንም እኛ quit ካደረግነው በቃ እዛ ጋር ቆመ ማለት ነው ያ ሀሳብ፣ ፕሮጀክቱም ሁሉም ነገሩ መደምደሚያው መጨረሻ ላይ ኪሳራ ነው የሚል መደምደሚያ ላይ ልንደርስ እንችላለን። ኪሳራ ላይሆንም ይችላል። በሂደቱ ግን መንገዱን ስተን የሆነ በቃ ረዥም መንገድ ሄደንበት አድክሞን እኛ ከተውነው resource ኣችንም እዛ ነገር ላይ ሊያልቅ ይችላል። ከዛ ከውጭ የሚመለከተው ሰው አይ በቃ ከስሯል፣ ደክሟል፣ በቃ አልቻለም፣ ውጤት የለውም በቃ ምናምን ሊል ይችላል። እኛ እስካላቆምነው ድረስ ግን ይቆማል ብዬ አላስብም። እኔ በራሴ።
ምን አይነት ዝግጅት ብናደርግ ነው? ምክንያቱም አሁን እንደምትነግረኝ የራሱ የሆነ ትዕግስት ያስፈልገዋል፣ የራሱ የሆነ ጽናት ያስፈልገዋል የሆነ ውጤትን የምንጠብቅ ከሆነና እነዛን ነገሮች ለማድረግ አንዳንዴ ቢዝነሱ ላይ ትሰለጥናለህ። የትኛውም ስራ አንዴ አውቀው የሚያበቃ ነገር ነው ብዬ አላምንም። የትኛውም ቢዝነስ አይተው ከሆነ በየዕለቱ በየጊዜው የሚቀያየሩ፣ የሚጨመሩ፣ የሚቀነሱ ነገሮች ይኖሩታል እና አንዴ በሰለጠንከው፣ አንዴ በተማርከው፣ አንዴ ባወቅከው ነገር ያንን ነገር ውጤታማና ስኬታማ ማድረግም ይከብዳል ብዬም ስለማስብ ማለት ነው። እና አንተ እንደው በራስህ እንኳን ቀደም ሲልም እንዳነሳነው ብዙ ተስፋ የሚያስቆርጡ፣ የጀመርከውን መንገድ የሚያቋርጡ የሚመስሉ ብዙ challenge ኦች ነበሩ። ግን እነዛን challenge ኦች መጀመሪያ ይገጥሙኛል ብለህ አላሰብካቸውም፣ ግን ገጠሙክ። ሲገጥሙ ግን ለማለፍ ነው ራስህን ያዘጋጀው፣ ለመሻገር ነው ስትለፋም ስትሰራ የነበረው እና በዛ ሰዓት ውስጥ ነህ የሆነ አይነት ህመም ይኖረዋል ብዬ አስባለሁ፣ ድካም ይኖረዋል ብዬ አስባለሁ። ግን የሚያበረታክ ምኑ ነበር? የሚያነቃ፣ የበለጠ ወደፊት እንድትሄድ የሚያደርግህ ምን ነበር?
እንግዲህ መነሻው ነው። እኔ አሁን የምልሽ በእኔ case አሁን ስናስበው ማለት ነው። እኔ አሁን መነሻው ላይ እኔ ስራውን ሳስበው ገና ይሄ ነገር ብሰራው እዚህ ደረጃ ይደርሳል ብዬ ያሰብኩበት ያስቀመጥኩት አንድ የሆነ መዳረሻ stage አለ። ያንን በግልጽ ነው ያየሁት። ስለዚህ እዛ ጋር እንደሚደርስ እኔ ካመንኩኝ በቃ በየቀኑ የሆነ እዛ እንዳትደርስ የሚገጥሙሽ በጣም ብዙ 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 challenge ኦች ይገጥሙሻል።
ለምሳሌ አንተ በውስጥ ነበር ያየኸው።
ወደ እኔ case ስትመጪ ለምሳሌ አሁን የገጠሙኝን እዚህ ስራ ላይ ያለሁ እስከ ዛሬ ድረስ አሁን face ያደረግኳቸውን ነገሮች ምናልባት አንድ አራተኛውን እንኳን ላልጠብቅ እችላለሁ። ከገጠሙኝ ነገሮች ነው የምልሽ። በቃ በየቀኑ የተለያዩ አዳዲስና ተለዋዋጭ ነገሮች ይገጥሙሻል።
ይህንን አለፍኩ ስትል
አንዱን አለፍኩ ስትል ሌላ ነገር ይመጣል። ቅድም እንደነገርኩሽ ነው። ማን ይስራው ይሄ? ምክንያቱም ይሄ vision፣ ይሄ ራእይ የኔ ራእይ ነው። ማንም እኔ በማየው ልክ ሊያየው አይችልም። የኔን ህልም ሊያልምልኝ ይችላል ስለዚህ ይሄ የኔ የግሌ ራእይ ስለሆነ የግሌ ራእይ ሊያስፈጽም የምችለው ብቸኛው ግለሰብ እኔ ነኝ።
ማንም።
እኔ ካልተውኩት ድረስ አይቆምም። እኔ የተውኩት ቀን ደግሞ ይቆማል። አሁን ልዩነቱ ምንድን ነው? እኔ ሳቆመው ይሄንን ነገር የኔ ህልም ብቻም ሳይሆን በዚህ ሂደት ውስጥ በዚህ process ውስጥ ተጠቃሚ ይሆናሉ ብዬ ያሰብኳቸውም ሰዎች ተጎጂ ይሆናሉ። መጀመሪያ of course እኔ ተጎጂ ይሆናለሁ። ቀጥሎ ደግሞ በውስጡ ላግዛቸው ወይንም share ላደርጋቸው ያሰብኳቸውም ነገሮች በዛው መክነው ይቀራሉ ማለት ነው quit ሳደርግ። So ምንድነው ዋናው ይሄን ነገር ላለመተው የሚሻለውና መፍትሄ ነው ብዬ እኔ የማስበው ምንድነው፣ መዳረሻውን ማየት በጣም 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 ወሳኝነት አለው። አንድን ነገር አለመጀመር፣ ከጀመርን ደግሞ እስከ መጨረሻው ጥጉን አይተን እዛ መዳረሻ ላይ ለመድረስ የሚከፈለውን መስዋዕትነት ለመክፈል ዝግጁ መሆን ያስፈልጋል። ሁለት ነገሮች አሉ ብዬሻለሁ ባለፈውም ስነግርሽ። አንዳንድ ነገሮች በእኛ ቁጥጥር ውስጥ ናቸው። ማንኛውም አይነት ስራ ስንሰራ ሁለት ነገሮች አሉ። አንዳንዶቹ በእኛ ቁጥጥር ውስጥ ናቸው፣ አንዳንዶቹ ደግሞ ከኛ ቁጥጥር ውጭ የሆኑ ነገሮች አሉ።
እኛ መፍትሄ መስጠት የማንችልበት።
በእኛ ቁጥጥር ውስጥ ናቸው የምልሽ ለምሳሌ እኔ አሁን የኔ ህይወት፣ personal life ኤ የኔ ምርጫ ነው። በእኔ ቁጥጥር ስር ነው አብዛኛው ነገር ብዬ አስባለሁ። የምሄድበት፣ የማገኘው፣ የማናግራቸው ሰዎች፣ የምመርጣቸው፣ የተሰማራሁበት የስራ ዘርፍ ሁሉም በእኔ ምርጫ የሆነ ነው። ውጭ የሆነ ግን አሁን affect የሚያደርገኝ እኩላችንም የመጣ ነገር አለ። ለምሳሌ political situation ኑን የሀገሪቷን ብታይ ሁላችንም affect ያደርገናል። በዚህ ውስጥ ሁላችንም እያለፍን ነው።
እንደ ግለ እናርቅ።
ምንም economical situation ኑን ብታይ፣ የሀገሪቷን ተጨባጭ ሁኔታ ብታይ ምንም ልናደርግ አንችልም። Social interaction ኑን ብታይ ምንም ማድረግ አንችልም። ይሄ አሁን የተፈጠሩት ነገሮች ጠቅላላ እንዲፈጠሩ እኔ ያደረኩት፣ personally እኔ ያደረኩት ነገር ላደርግ የምችለው አስተዋጽኦ insignificant ነው። ስለዚህ ማተኮር የሚሻለው ነገር personal life እኔ የኔን ህይወት ቀና ማድርገው ትላንትና ከነበረው ዛሬ የተሻለ፣ ከዛሬው ደግሞ እንደ እግዚአብሔር ፍቃድ ነገ የተሻለ ሊሆን ይችላል ብዬ ማሰብ ያለብኝ፣ ውስጥ የምሰራውንም ስራ equal magnitude ሰጥቼ በዚያ አስተሳሰብ በዚያ understanding እቃኘዋለሁ። ያኔ ውጤት ሊመጣ ይችላል፣ ሊቀየር ይችላል የሆነ ነገር። ካልሆነ ግን ይሄ እንትኑ እንደዚህ ስለሆነ፣ እንትኑ እኮ እንደዚህ ባይሆን፣ of course ያደርጋል ብዬሻለሁ። ስራን affect አያደርግም እያልኩሽ አይደለም።
ግን ቀን በላይ ነው።
ግን ያደረግኩት ነገር የለም። ስለዚህ ባይሆን ይሄ እሺ፣ ስለዚህ ለሆነ ምንድን ነው እዚህ ነገር ላይ ልቀይር የምችለው? ይህን ነገር እንዴት ነው adapt አድርጌ ለዚህ ነገር solution ሰጥቼ ወደፊት መራመድ የምችለው፣ ከዚህ ነገር መሻገር የምችለው እንዴት ነው? እሱ ላይ ማተኮር የሆነ ነገር ላይ ሊያደርስ ይችላል። ግን የሚፈጠሩት ነገሮች ጠቅላላ እኛን ከገበያ ሊያስወጡን፣ እኛን ስራ ሊያስቆሙን፣ እኛን ተስፋ ሊያስቆርጡን የሚጥሩ ነገሮች ከሆኑና እነዛን accept ካደረግን of course ውጤቱም እንደዛ ነው የሚሆነው። ለመሻገር መጣርም ደግሞ እንደዛው ነው። ብዙ ነገሮችን አልፎ የተለያየ ትልልቅ ደረጃ ላይ የደረሱ ሰዎችን ከዚህ በፊት አይተናል።
በጣም በጣም ብዙ።
እኛ ጋር ደግሞ ወደ እኛ ስትመጪ ደግሞ ምናልባት ከኛ በፊት ተፈጥረው የተሻለ ነገር ሰርተው ያለፉ ሰዎች እያሉ እኛ ደግሞ አሁን ዛሬ በተሻለ ቴክኖሎጂ፣ በተሻለ ጊዜ፣ በተሻለ አስተሳሰብ ላይ ሆነን ከባቢ ሁኔታችን ጥሩ ሆኖ በተፈጠሩ ደግሞ ሌሎች አፋኝ ሁኔታዎች ሊያሰሩ የማይችሉ ነገሮች ተፈጥረዋል ብለን ከተውን አስቸጋሪ ነው የሚሆነው። ምክንያቱም ከኛ በፊት የነበሩ ሰዎች ቴክኖሎጂ እንደዚህ ሳይዘምንላቸው፣ የተለያየ opportunity ሳይኖራቸው የተሻለ ነገር ሰርተው ሄደዋል።
ብዙ ደክመው።
በጣም ደክመው ነው የምልሽ። በቃ ቴክኖሎጂ ሳይኖር ምን ሳይል ማለት ነው።
አስተዋጽኦ አድርገው ሄደዋል። ማለት ይሄ አንዳንድ ጊዜ በቃ ማየት ትውልዱ ላ ሊረሳው የማይችለውን ነገር ሁሉ ያደረጉት ሰዎች አሉ።
ችለው አሳይተዋል።
በግለሰብ ደረጃ ታግለው ማለት ነው። እዚህ ታይ ደግሞ በጣም ከዛ ያለ advanced በሆነ ጊዜ ላይ ቁጭ ብለን ብዙ አጋዥ የሆኑ ነገሮች ብዙ ነገሮች ኖረው እንዴት ይህን ነገር የተሻለ ነገር ማድረግ ያቅተኛል ብሎ መጠየቅም ራስን አንድ important ነገር ነው ብዬ አስባለሁ። ስለዚህ ሁልጊዜ እነዛ ሰዎች አሁን ቅድም የነገርኩሽ ሰዎች እንደዚህ ካደረጉ ቢያንስ at least እኔ ካልችል ያህል magnitude effort ባወጣ ቦታ ላይ እንደርሳለሁ የሚል ሀሳብ አለኝ። እኔ የሚያደርገኝ እሱ ገብቶሻል። ቅድምም እንዳልኩሽ አሁንም ደግሞ አለው መዳረሻውን በግልጽ ማየት important ነው። ምክንያቱም ገፊ ምክንያት የሚሆነው እሱ ስራ እንዴት መሰለሽ፣ እንደ ይሄ የማኒቤላ ሞተር ታውቂያለሽ? መጀመሪያ በጣም effort የሚፈልግ introduction business introduction phase ላይ ያለ በጣም effort ይፈልጋል፣ ብዙ ገንዘብ ይፈልጋል፣ ብዙ ሰዎችን ማነጋገር፣ ባለሙያዎችን ማነጋገር፣ ገበያ ማስተሳሰር፣ ደንበኛ ማፍራት፣ እነዚህ ሁላ ነገሮች ሁሌ ያስፈልጋሉ። ግን introduction phase ላይ ይሄ የቢዝነስ መጀመሪያ ደረጃ ላይ ስትሆኝ ደግሞ በጣም በትልቅ magnitude ከአንቺ ይጠበቃሉ እነዚህ ነገሮች። ከዛ ነው እነዚህን ነገሮች ካደረግሽ በኋላ የሆነ ነገር ሰርተሽ ካሳየሽ በኋላ ነገሮች እየቀነሱ ሊሄዱ ይችላሉ። ከተቀላጠፈ በኋላ ምናልባት ያንቺ effort የመጀመሪያውን ያህል exert የምታደርጊበትን ያህል ድካም ላይጠይቅ ይችላል። አሁን ግን እዚህ ላይ ግን ሆነሽ በጣም በቃ በጣም መድከም አለብሽ እንዳይቆም ዙሩ ማለት ነው።
ብዙ ለመሄድ።
Important ስለሆነ አዎ እኔ እንደዛ ነው የሚታየኝ።
በትክክል እንደዛም ነው መሆን ያለበት ብዬ ምን ማምናለሁኝ። ውድ አድማጭ ቤተሰቦቻችንም በደንብ ይማሩበታል ብዬ አስባለሁኝ። በተለይ ደግሞ እንግዲህ አሁን በየጊዜው አንተም እንዳልከው በፖለቲካው በኢኮኖሚ የሚለዋወጡ ስርዓቶች ይኖራሉ፣ ለውጦች ይኖራሉ እና እነዛ ነገሮች እኛን በየወቅቱ የሚያስደነግጡ የሚያስጨንቁን ስራችንን ትተን እነዛን ነገሮች ላይ ብቻ ማተኮርና ማሰብ ከጀመረን ወደኋላ በጣም ብዙ ይጎትታሉ ብዬ አስባለሁኝ። እና አንተ እንዳልከው በተቻለን አቅምና ፍቃድ ወደፊት መሄድ እንድንችል የሚያግዙን ነገሮች ላይ ማተኮር መልካም ነው ብዬ አስባለሁ። አብዛኛው ወጣት አሁን ላይ ፍላጎታችን ብዙ ነው። በጣም ብዙ ማደግ፣ በጣም ብዙ መለወጥ፣ በጣም ብዙ ማግኘት መመኘት የሁላችንም ነገር ነው ብዬ አስባለሁኝ። እና ከዚህም ጋር ተያይዞ በጣም በርከት ያሉ ወጣቶች በጣም መልካም የሚባል ለራሳቸውም ለማህበረሰቡም የሚያገለግል ጥሩ እሳቤዎች አሏቸው። ጥሩ የሚባሉ የስራ ፈጠራ ሀሳቦች አሏቸው። ግን ደግሞ እዛ ሀሳብ ላይ ረጅም ጊዜ የቆዩ፣ ከዛሬ ነገ እጀምራለሁ እያሉ የቆዩ በርከት ያሉ ውድ አድማጭ ቤተሰቦቻችን አሉ። እንዲሁም ደግሞ በተወሰነ መልኩ ለሚያስቡት ስራ ይህን ያህል ገንዘብ ያስፈልገኛል ብለው ገንዘቡን በተለያየ መንገድ ያመጡትና ግን ደግሞ ያን ገንዘብም ስራ በማማረጥ የትኛው ስራ ብሰራበት ይሻላል እየተባለ ቀን ቀንን እየቆጠረ ወርወርን እየተካ እንደ ቀልድ መሀል ላይ ገንዘቡም ይቋረጣል፣ ገንዘቡም ያልቃል እና ወደ ስራ ሳንገባ እንቀራለን። እና እንደው እንደ አንድ ወጣት አንተ ስራ ላይ ነው ያለኸው። ስራ ውስጥ ሲኮን እያንዳንዱ የሚያስፈልገውን ነገር በደንብ ታውቃለህ፣ ከነማን ጋር መስራት እንዳለብህ ታውቃለህ፣ መቼና እንዴት መስራት እንዳለብህ ታውቃለህ። እና ምናልባት ቢዝነስ ውስጥ ሳይገቡ እንደዚህ አይነት እሳቤዎች ላይ ላሉ ወጣቶች ምን ትነግረናለህ? ምን ትመክራለህ?
እሺ፣ እንግዲህ ከመጀመሪያው ስንጀምር የቅጥር ስራ ላይ እየቆየን የቅጥር ስራ ላይ ሆነን እሱን ስራ ትተን የግላችንን ስራ እንጀምር ወይስ እንዴት ነው ላልሽው ቅድም የግል ስራ ሲሰራ stage ኦች አሉት። ለምሳሌ መጀመሪያ እሳቤው ይቀድማል። የምንሰራውን ስራ ማሰብ ይቀድማል። የምንሰራውን ስራ ከወሰንን በኋላ ደግሞ የምንሰራው ስራ የሚፈልጋቸውን ቅድመ ሁኔታዎች ማሟላትም ደግሞ ሁለተኛውና ትልቁ challenge ነው። ለምሳሌ በትንሹ የስራ ቦታ መስሪያ ቦታ ያስፈልጋል፣ ካፒታል ያስፈልጋል፣ በዘርፉ የሰለጠኑ የሰው ኃይሎች ያስፈልጉናል። እነዚህ ማቀናጀት የመጀመሪያና important የሆነ ነገር ነው። እነዚህን ከማድረግ እኩያ ደግሞ ካፒታል ብዬሻለሁ አይደል ቅድም፣ ካፒታሉን ፈንድ ማድረጊያ ጊዜው ይወስነዋል። አሁን ለምሳሌ የእኛ ስራ የቅጥር ስራ እየሰራን equally ጎን ለጎን እንጀምረው ብንል እኩል magnitude ላንሰጠውና ትኩረት ማነስ ሊገጥመን ይችላል። አንደኛው ችግር ነው። ሁለተኛውና ዋነኛው ደግሞ እንደ threat ም የሚታየው ይሄን ስራ ትቼው የራሴን አሁን ተቀጥሬ የምሰራበትን ስራ ትቼ ይሄኛውን ስራ ሰርቼ ባይሆን ከሁለት ያጣው ልሆን እችላለሁ የሚለው ሁለተኛውና አብዛኛውን ሰው ያስጨንቀው ነገር ነው። እኔም አልፌበት ስለመጣው ማምልሽ እና የቱ ይቀድማል? በቅጥር የምንሰራበት የስራ ሁኔታ በአብዛኛው በሰዓት የተገደበ ነው የሚሆነው አይደል?
አዎ።
ስለዚህ መጀመሪያ ያን የቅጥር ስራ ሳንለቅ ወጥተን ልንሰራ ስላሰብነው ስራ እዛው ላይ ሆነን ሀሳቡን ማዳበር ይፈልጋል። በጣም ሀሳቡን ማዳበር ይፈልጋል። ለተግባራዊነቱ እንቅስቃሴ የሚጀምረው ከሀሳቡ ስለሆነ ማለት ነው። ሀሳቡ ከዳበረ በኋላ በወረቀት ላይ ሰፍሮ ያሉትን ቅድመ ሁኔታዎች ተከትለን ስንሄድ የምናያቸው የሚነግሩን ነገሮች አሉ። አስቻይ ሁኔታዎቹ ያስኬዳል ወይስ አያስኬድም፣ challenge አለው ወይስ የለውም የሚለውን ወረቀት ላይ አስፍረን ወደፊት ስንራመድ የምናየው ስለሚሆን ማለት ነው። በመቀጠል ለተግባራዊነቱ እንቅስቃሴ ስንጀምር ደግሞ ቦታ የሚፈልግ ከሆነ ቦታውን ማዘጋጀት፣ አሁንም ይህንን ለማድረግ ምናልባት ስራችንን መልቀቅ ላያስፈልገን ይችላል። መሬት ማውረድ፣ ስራን ወደ መሬት ስናወርደው ከሚጠበቁ የመጀመሪያ ስራዎች አንዱ ስለሚሆን ማለት ነው። ቦታውን ማዘጋጀት ይሆናል። ገንዘቡን ማዘጋጀት ሊኖርብን ይችላል። Test product ማውጥተን ማየት ሊኖርብን ይችላል። Soft opening እንደሚባለው service የሚሆን product የምንሰራው ጀምሮ ማየት ሊኖርብን ይችላል። Exist ያደርጋሉ። ይሄ ያሰብነው ነገር ባሰብነው magnitude መሬት ይወርዳል ወይስ አይወርድም? Practically አይተነው ልክ መሬት ከወረደ በኋላ በጣም የምንፈልገውና የምንወደው ስራ ሆኖ ካገኘነው then shift ማድረጉ የተሻለ ይሆናል ማለት ነው። ከዚህ በተለየ ግን ልነግርሽ የምችለው አንድና አንድ ነገር ምንድነው፣ ስራ ሁልጊዜ risk አለው። ሁሉም ነገር ከቤት ዛሬ ስንወጣም risk ወስደን እንወጣ። ሁሉ ነገር risk ስለሆነ ምናልባት የ risk factor ኡ magnitude ኡ ከፍና ዝቅ ሊል ይችላል እንጂ risk አለ። Risk ኡን ደግሞ accept ማድረግ በቃ ልንተወው የማንችለው ነገር ነው፣ የማይቀር ነገር ነው።
የማይቀር ነገር ነው።
ስለዚህ ወይ ይህን ትቼ እንደዚህ እንደዚህ ሳይሆን በቃ ግን calculated risk መሆን መቻል ቢቻል ጥሩ ነው።
ስንወስን ያው ከጥሩ ደግሞ እኮ የተሻለ ጥሩ አለ አይደለ?
ስንወስን አዎ። እና calculate ማድረግ ከቻልን risk ኣችንን ጥሩ ነው። ምን ያህል ነገር ነው የሚደርስብኝ፣ ይሄ ነው፣ ይሄ ቢሆን ይሄ ነው የሚለውን ነገር ካመዛዘንም በኋላ መወሰን ይሄ ቅድም መጀመሪያ ከገጠመን ስጋት ነጻ ያደርገናል ብዬ አስባለሁ።
አንዳንዴ ምን እፈራለሁ መሰለክ፣ አሁን አድማጫችንም የጠየቀን ምንድን ነው፣ እስካሁን ከኖርኩበት ስራ የራሴን ስራ ለመጀመር ግን ቁጭ ብያለሁ ነው ያለው። ያኛውንም ስራ አልጀመረውም። አንዳንዴ ጥሩም ስሜት ውስጥ አንሆንም። ይሄኛውን ስራ እንለቀዋለን፣ ይሄኛውን አልጀመርነውም፣ ይሄኛው እስክንጀምር ቅድም እንዳልከው በጣም ብዙ ሂደቶች ያስፈልጉናል። ምናልባት የምንመርጣቸው ስራዎች ለብቻችን ብቻ ማንሰራቸው ይሆናሉ። ማሽን የሚያስፈልጋቸው ይሆናል። ቤት ክራይ የሚያስፈልገው፣ store የምናስቀምጥበት የሚያስፈልገው ምናምን ሊሆን ይችላል እና እነዛን ነገሮች እስክናሟላ ራሱ ስራውን ሳንጀምር የምንቀመጥበት ጊዜያችን የምናጠፋበት ጊዜ ረጅም ይሆናል እና አንዳንዴ ቅድም እንዳልከው የያዝነውን ስራ ሳንለቅ ምናልባት የቅጥር system ውስጥም ኖረን ከሆነ እዛ ላይ ቁጭ ብለን በሀሳብ ማለቅ ያለባቸውን ነገሮች ቀድመን እዛ ቦታ ላይ ጨርሰናቸው ከመጣን ወደ ተግባር ስንመጣ ግማሹን ጊዜ እዛ ቦታ ላይ ስለጨረስን ቢያንስ እዚህ ጋር የምንከፍለው ነገር በጊዜም በጉልበትም እያነሰ ይመጣል ብዬ አስባለሁ። እና ምናልባት ወደ ሁለተኛው ጥያቄያችን ስንሄድ ያው በሀሳብ አይተህ ከሆነ የዛሬ አመትም 2 አመትም ስታገኛቸው እንዴት አረከው ያንን ስራ ሲባሉ እንዴ ልጀምረው ነው ብለው በጣም ስለዛ ስራ አዋጭነት ለነማን እንደሚጠቅም በጣም በጥያቄና መልስ ዙሪያ ብዙ መመለስ የሚችሉ የሚጠየቁትን ጥያቄ ግን ደግሞ ተግባር ላይ ማዋል የከበዳቸው በተለያየ ምክንያት በፍራቻ ሊሆን ይችላል። ይህንን ነገር እስካሟላ እዚህ ቦታ እስክመርጥ ድረስ ነው በማለት ግን በጣም ብዙ ጊዜ የሚሄድባቸው መስራት እያለባቸው ማለት ነው። ነገ ነገ እየተባለ ጊዜው የሚሄደው ማለት ነው። እና ሁለተኛው ያልኩ ደግሞ ገንዘብ የተወሰነ ያህል ገንዘብ ይኖርና በዛ ገንዘብ ይሄን ስራ ነው የምሰራው ተብሎ ይመረጥና ልክ ያኛውን ስራ ለመስራት ሲያስቡ ደግሞ ይሄኛው እኮ የበለጠ አዋጭ ነው ሲባል ያንን ለማሳካት ሲታሰብ ሌላ ቢዝነስ ደግሞ ስለሚመጣ ማለት ነው። እና በሀሳብ እዚህ ጋር ገንዘቡንም ይዘ ነው የሀሳቡም ደግሞ መነሻ ኑሮን ግን ወደ ተግባር ለመግባት ዳገት ለሚሆንብን ወጣቶች።
አዎ እንግዲህ ማንኛውም ስራ ሲሰራ የመጀመሪያ የሚቀድመው ነገር ሀሳቡ ሀሳብ የመጀመሪያ የአንድ ስራ መነሻ stage ኡ ሀሳብ ነው። ሀሳቡ ይዳብራል፣ ዳብሮ በተግባር ይቋጫል። መቋጫው ተግባር ነው። አሁን ከማሰብ እስከ መተግበር ድረስ ያለው ሂደት ምን መምሰል አለበት ነው።
አዎ፣ መቼ ቢጀመር መልካም ነው?
ምን መምሰል አለበት ነው። አንድን ሀሳብ አስበነው ስናዳብረው በማዳበር ሂደት ላይ ማለት ነው፣ የራሱ የስራው የሚፈልገውን time frame ካላበጀንለት የምናስበው ነገር ራሱ በራሱ expire ያደርጋል።
ተግባር ላይም ሳይውል
ተግባር ላይ ካልዋለ expire ያደርጋል። ምክንያቱ ምንድን ነው? አሁን ለምሳሌ ነገሮች ቅድም እንደነገርኩሽ በፍጥነት ይቀያየራሉ። ሀገሪቷ ላይ ያሉ ተጨባጭ ሁኔታዎች፣ ቢዝነሱ by itself የሚፈልገው ነገር፣ ሁሉም ነገር እዛው stuck ያደረገ static የሆነ ነገር የለም ቢዝነስ ላይ። ሁልጊዜ ከትላንት ዛሬ፣ ከዛሬ ነገ ተለዋዋጭ የሆኑ ነገሮች ይኖሩታል። አንዳንዱ ተለዋዋጭ ነገር አንዳንዱ ቢዝነስ ላይ በጣም ጎልቶ ይታያል። አንዳንዱ ደግሞ ተለዋዋጭ ነገር ይኖሩታል። ሁሉም ቢዝነስ ግን ራሱ ስራው ላይ ተለዋዋጭ ነገር የሌለው የቢዝነስ ስራ የለም በፍጹም። ሁሉም ቢዝነስ ተለዋዋጭ ነገሮችን ያስተናግዳል። ስለዚህ አንድን ሀሳብ አስበን ወደ መሬት እስከምናወርደው ድረስ የሆነ ጥናት እናጠናለን። ያ ጥናት ላይ የምናሰፍራቸው ቁጥሮች የሚሆኑ የተለያዩ ነገሮች data ዎች ይኖራሉ። እነዛ data ዎች በዚህን ያህል time frame ገድበን ወደ መሬት ካላወረድነው በስተቀር የተጠናው ጥናትም ሆነ data ው expire ያደርጋል። Which means ምን ማለት ነው? አጥንተነዋል፣ ወረቀት ላይ ጽፈነዋል። ልክ ወደ መሬት ልናወርደው ስንፈልግ የተጠናው ጥናት ላይ ያለው data እና መሬት ላይ require ከሚያደርገው ጋር በፍጹም የማይገናኝ ይሆናል ማለት ነው። ለምሳሌ አንዱ ከተለዋዋጭ ነገሮች አንዱ ገንዘብ ነው። ምናልባት አንድ እቃ calculate አድርገን ይሄ እቃ ይሄን ያህል ይፈጃል፣ ማሽን የሚያስፈልገን ከሆነ ይሄ ማሽን ይሄን ያህል ይፈጅብኛል፣ በ range አስቀምጠን ከዚህ እስከዚህ ቢፈጅብኝ ነው እኔ ጋር እስከሚደርስ እስኪተከል እንደዚህ ይፈጃል ካልን በተቀመጠው time frame ውስጥ ወደ መሬት እስካላወረድነው ድረስ ገንዘብ ሁልጊዜ ወይ ይጨምራል ወይ ይቀንሳል። በእኛ ሀገር ተጨባጭ ሁኔታ ደግሞ ብዙ ጊዜ ይጨምራል። ጨመረ ማለት ካፒታላችን in general affect ተደረገ ማለት ነው። ለስራ ያዘጋጀነው ገንዘብ ወረቀት ላይ ካስቀመጥነው ገንዘብ ጋር ተለያየ ማለት ነው። ስለዚህ ተጨማሪ resource ሊጠይቀን ነው። ተጨማሪ ይህን ገንዘቡን ማሰባሰብ፣ ሌላ ሀሳብ hassle ሊኖርብን ነው ማለት ነው። ስለዚህ በተቀመጠው time frame መሬት አላወረድነው ማለት cost ያደርገናል ማለት ነው። ለዚህ ነው ቅድም expire ያደርጋል ያልኩሽ። ትላንትና የነበረው ዋጋ ሰምተሽ ሊሆን ይችላል፣ ዛሬ ስትጠይቂ ሌላ ነገር ሊሆን ይችላል። ስለዚህ በሆነ time frame ውስጥ ኮንትራት ወስደን ማውረድ ካልቻልን በስተቀር ተለዋዋጭ ነገሮች affect ያደርጉታል። ስለዚህ ሀሳብን ብዙ ጊዜ አስበን አዳብረን ወደ መሬት የምናወርድበት ጊዜ በተቻለ መጠን በሆነ time frame የተመጠነ መሆን መቻል አለበት።
የጊዜ ገደብ ማስቀመጥ አለብን።
በሆነ time የሆነ የጊዜ ገደብ ያለው መሆን መቻል አለበት። እንደዛ ሲሆን ተግባራዊነቱ የቀረበ ይሆናል። እንደዛ ነው የማስበው። ሁለተኛ ደግሞ ያልሽ ምንድን ነበር? ገንዘብ ኑሯቸው
ያው ገንዘብ ኑሯቸው ይሄኛው ቢዝነስ ልሰራበት ነው፣ ይህን ያህል ገንዘብ አለኝ ይሉካል። ከዛው ግን ሳይሰሩበት ምናልባት ከወርም ከ2 ወርም በኋላ ስትጠይቅ ተመሳሳይ ነገር ነው።
አንደኛ አሁን ለምሳሌ ሌላ ሰው፣ አንድ ሰው መጥቶ እንዲህ ምን ልሰራ እችላለሁ ቢለኝ በዛሬ ቀን ወይንም ዛሬ እስከ ዛሬ ድረስ በደረስኩበት እኔ ጋር ያለው knowledge share ላደርገው እችላለሁ። አሁን ልዩነቱ የሚመጣው መሬት ሲወርድ ነው። እኔ በሆነ magnitude በጣም devoted ሆኜ መሬት ላይ ላወርደው እችላለሁ። እሱ በዛ magnitude ወይንም ከዛ በተሻለ effort አውጥቶ መሬት ካላወረደው አክሳሪ ነው ይለኛል ማለት ነው። ስለዚህ ይሄን ነገር በዚህ ነገር ስራ ብሎ ለሰውን suggest ማድረግ ብቻውን በጣም ከባድ ነው። በጣም ከባድ ነው። አንደኛ ስራ by default ምን አለ መሰለሽ፣ አንድን ስራ ሰው ሲሰራ successful መሆን ካለበት ወይንም የሆነ ነገር ላይ መድረስ ካለበት፣ አንጻራዊ ስለሆነ ነው success ብዬ ነው። የሆነ ደረጃ ላይ ማድረስ ካለበት አንድን ስራ ሲሰራ ሰው ያ የሚሰራውን ስራ to some extent መውደድ መቻል አለበት። ካልወደድሽው፣ የሆነ የምትሰሪውን ስራ ካልወደድሽው ጊዜ አትሰጪውም አይደል? ጉልበትሽ እዛ ላይ አይፈስም አይደል? ጊዜና ጉልበትሽን ገንዘብሽን የምታፈሽለት ነገር ደግሞ በጣም care የምታደርጊለት ነገር ነው ተብሎ ይታሰባል።
በጣም።
በሰጠሽው magnitude ልክ ደግሞ መልሶ ይከፍልሻል አይደለም?
ስለዚህ ሰው የማይወደውን ነገር እንደዚህ እንደዚህ ስራ ብንለው፣ ዛሬ እንደዚህ እንደ part time ነገር አድርጎ አስቦት ገንዘቡን allocate ቢያደርግ እና ያ ነገር work out ባያደርግ የማጥፋት ነው ብለሽ ታስቢያለሽ? የስራው ይመስልሻል ወይስ የግለሰብ?
የግለሰብ።
ቅድም እንዳልነው ነው፣ mismanagement ሊሆን ይችላል ብለን ማሰብም አንዳንድ ጊዜ ጥሩ ነው።
በራሱ
እኛ ራሳችን ልንሆን እንችላለን። አዎ፣ እኛ አሁን ስራውን አሁን obvious የሆነ ነገር ልንገርሽ። ለምሳሌ አንድ ዳቦ ቤት መክፈት እዚህ ሀገር ምንም ጥያቄ በሌለው መልኩ ሊያዋጣ ይችላል ብለን አስበን ወደ ስራ ልንገባ እንችላለን። አንደኛው እኔና አንቺ እኩል ብንከፍተው አንቺ successful ብታደርጊው እኔ ምናልባት እንደ part time ስራ አይቸው የምሰጠው ጊዜና ትኩረት አነስተኛ ከሆነ የሰጠሁትን የጊዜና የትኩረት የገንዘብ ልክ ነው መልሶ ያ ስራ የሚሰጠኝ ለኔ። ከዛ at certain period ሁለታችን ሲታይ የእሱ እድገት የእሱ እድገት ጥሩ ነው፣ እሱ እኮ እስከዚህ ነው ምናምን ምናምን ይባልና ከሰረ። አይ ዳቦ ቤት አክሳሪ ነው ልንል እንችላለን።
የብዙዎቻችን፣ አዎ፣ የብዙዎቻችን ችግር እዚህ ጋር ነው።
Manage ማድረጉ ነው። ስራ ደግሞ ሁልጊዜ እንደነገርኩሽ ነው። አሁንም ደግሜ የምነግርሽ ነገር ምንድን ነው? ትኩረት ይፈልጋል፣ መውደድ ይፈልጋል፣ መሰጠት ይፈልጋል። እንደኛ አይነት ተጨባጭ የሆነ ደግሞ ሁኔታ እንደኛ አይነት ሀገር ላይ ደግሞ ስታመጪው ስራ ምናልባት ሌላ ቦታ ከሚጠይቀው effort በላይ ደግሞ አንድን ስራ ውጤታማ ለማድረግ ከሌላ ቦታ ከሚጠይቀው effort በላይ ደግሞ exert ማድረግ ሊጠይቅ ይችላል። እንደዛ አድርገሽ ነው successful የምትሆኝ ወይንም የሆነ መዳረሻ ላይ ልትደርሽ የምትችይው እንጂ ትተሹ የሆነ በሰጠሽው ትኩረት ልክ አነስተኛ የሆነ ነገር ሰተሽ ብዙ የምትጠብቂ ከሆነ አስቸጋሪ ነው። ሁላችንም ደግሞ expect የምናደርገው የተሻለ ነገር ነው።
በጣም።
በጣም ትልቁና maximum result ነው yield ማድረግ የምንፈልገው።
በጣም።
እሺ የምንሰጠውስ?
እዚህ ጋር ነው ራሳችንን በደንብ መጠየቅ ያለብን ብዬ
እንደዛ ነው መሆን ያለበት። አዎ፣ እና አንድን ነገር በሰጠነው ልክ ስለሆነ የሚሰጠን በቃ አለመጀመር። እኔ ሁሉ ጊዜ የምለው እንደዛ ነው። ምክንያቱም እንደዛ ባይሆን ኖሮ አሁን እኔ የገጠመኝ የራሴ ስራ ላይ የገጠመኝ በጣም ብዙ challenge አለ። በጣም still ነው ያልተፈቱም አሉ። ምናልባት እንዳልኩሽ አቆሞ ነበር በቃ ካልወደድኩትና በጣም በቃ እኔ passionate ሆኜ በቃ ይሄ ነገር የሆነ ነገር ይሆናል ብዬ ካላመንኩኝ በቃ
ያዋጣል ብቻ ብለህ ገብተህበት
ቢሆን ኖሮ of course አሁን ዛሬ as we speak የሆነ income ስላላገኘሁበት በጣም በቃ በቂ ነው ብዬ የማስበውን ነገር ገንዘብ ወይንም ማግኘት አለብኝ ብዬ የማስበውን ያህል እስከ ዛሬ ቀን ድረስ ስላላገኘሁበት በቃ መተው አለብኝ ማለት ነው። ልክ ስተው ስለሚቆም ነው የማልተው፣ እናም ስለምወደው እንደሚያልፍም ስለማቅ የሆነ ነገር ላይ መድረስም እንደሚችል ስለማቅ ገብቶሻል። ሆነ በቃ አለመጀመር ነው የሚሻለው።
ዋጋ ለመክፈል ዝግጁ ካልሆንን አለመድከሙ መልካም ነው ነው የምትለኝ አንተ?
አዎ፣ ምናልባት ቅድም እንደነገርኩሽ ነው። በተለይ ደግሞ እንደ አዲስ ስራ ጀማሪ ሆነሽ ስታስቢው ማለት ነው limited የሆነች resource ነው ይዘን የምንገባው። ካፒታላችን limited ነች፣ መስሪያ ቦታችን limited ነው አይደለም? እውቀት personal እውቀታችን ሳይቀር limited ነው ብዙ ነገሩ። ይሄንን ነገር ነው አይደል እነዚህን dot ኦች አገናኝተን የሆነ ነገር yield ማድረግ የምንፈልገው። ስለዚህ ይህን እነዚህ ሶስትና አራት ነገሮች የተለያዩ factor ኦች አገናኝተን ውጤት ማምጣት የምንፈልግ ከሆነ ቢያንስ at least ከኛ የሚጠበቀውን effort ሙሉ ለሙሉ exert ማድረግ መቻል አለብን ውጤት እንዲያመጣ። አለበለዛ ግን inject ያደረግናት እችም ገንዘብ የተፈለገው ቦታ ላይ ሳትደርስ vanish ታደርጋለች፣ ታልቃለች። ኪሳራ የምንለው ነገር ላይ እንደርሳለን ማለት ነው። ግን ስራው ምናልባት አክስሮ ነው የሚለው አሁንም በጥያቄ ምልክት ውስጥ እንዳለ ሆኖ ማለት ነው።
እንግዲህ እያነሳን ያለ ነው ውድ አድማጭ ቤተሰቦቻችን፣ አብዛኞቻችን በተለይ የተለያዩ ስራዎችን ጀምረን ስናቋርጥ የኛ ዝግጅት፣ የኛ ጊዜ አለመስጠት፣ የኛ እዛ ነገር ላይ ዋጋ አለመክፈል ሳይሆን ቶሎ ብለን የምናሳብበው ወይንም እንደ ሰበብ የምናነሳው ስራው አዋጪ አለመሆኑ፣ አትራፊ አለመሆኑ ነው። እና እዚህ ደግሞ እንግዲህ በዶክተራችን እየተነገረን ያለው የስራ አክሳሪ የለም፣ ለስራው እኛ ዋጋ ምንሰጥ ከሆነ፣ የትኛውንም ነገር ለስራው መስጠት የሚገባንን ነገር ምንሰጥ ከሆነ የስራ አክሳሪ የለም እየተባለን ነው። እና ከዚህ ጋር ተያይዞ ብዙ ጊዜ የምንነሳው አንዱ ምንድን ነው? የገበያ ፍላጎት፣ እንደዚህ ከጀመርኩኝ በኋላ ገዢ የለም፣ ገበያ የለም እንላለን። እና ምናልባት እንደው ካለህ ሙያ ከራስ ጋር ማያይዘን ሊሆን ይችላል እና አንድን አይነት ምርት በተለያየ መልኩ አንድ ሰው ብቻ አይደለም ወይም አንድ ድርጅት ብቻ አይደለም የሚያመርተው፣ እንደ ሀገር አይተህ ከሆነ በርከት ያሉ አሉ። እና እንደው ምን ትለናለህ? የገበያ ፍላጎት በተለይ እንደዚህ ምርት ላይ መሰማራት ለሚፈልጉ ውድ አድማጭ ቤተሰቦቻችን የገበያ ፍላጎት እንደ ሀገር እንዴት አይተኸዋል? እንዴት ታዘብክ?
መልካም። እንግዲህ ያው የመጀመሪያ የ primary source of income የሚባለው ከፋዮቻችን ደንበኞቻችን ናቸው። ስራ ቀዘቀዘ ወይንም sales ቀነሰ ብለን በምናስብበት ሰዓት እንደ መፍትሄ እኔ ብዬ የማስበው ወይንም እኔም ከዚህ በፊት እንደተገበርኩት ምንድን ነው፣ የመጀመሪያው የተለያዩ parameter ኦችን መከተል ይጠይቃል። መፈተሽ ጥሩ ነው፣ የተለያዩ አካሄዶችን። ከነዛ ውስጥ የመጀመሪያው ብዬ የማስበው ምንድን ነው፣ customer ኦቻችንን መስማት ጥሩ ነው።
የሚመጡት ደንበኞችን
ከፋዮቻችን እነሱ ስለሆኑ sales ሲቀንስ ለምንድን ነው የቀነሰው? Sales by the way በጣም በተለያዩ ምክንያቶች ሊቀንስ ይችላል። እኛ ግን እንደ ቢዝነስ ስለሆነ የምናስበው sales ኡ መቀነሱን ገቢያችን መቀነሱን ብቻ ስለሆነ የምናስበው አንዷን perspective ነው የምናስባት። ስለዚህ መጀመሪያ መሆን ያለበት ብዬ የማስበው እኔ ምንድን ነው፣ ሽያጭ እንደዚህ ሲቀንስ፣ ስራ በተለምዶ አየር ቀነሰ ምናምን ስራ የለም በሚባልበት ሰዓት ምንድን ነው ማድረግ ያለብን? Customer ኦቻችንን ማዳመጥ ጥሩ ነው። የዛን ጊዜ ምንድን ነው የሚፈልጉት? ምንድን ነው የሆነው? Product ኡ ላይ ያለ አስተያየት ካለ ለምሳሌ ይነግሩሻል። ምንድን ነው መሆን ያለበት? በቃ እንደዚህ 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 እያሰብን ነበር። መጠይቅ ማዘጋጀት ሊሆን ይችላል። Sales ኦቻችን ሌላ ጊዜ product ኣችንን ይዘው ነው የሚዞሩት። አሁን sales ኡ ቀንሷል። በቃ የተወሰኑትን shift አድርገን መጠይቅ ሰጥተን customer ኦቻችን ጋር approach እንዲያደርጉ እንደ አዲስ ማድረግ ጥሩ ነው። Feedback ይሰጣሉ።
ጥናት እንሰራለን ማለት ነው።
አዎ፣ ዳሰሳ እናደርጋለን ማለት ነው። ያ ዳሰሳ የሚነግረን ነገር አለ።
ለምን እንደጠፉ።
አዎ፣ ደንበኞቻችን ነው ከፋዮቻችን የሚነግሩንን ነገር ካልሰማን ታዲያ ማን? አለቆቻችን እኮ normally business ላይ አለቃ የለም፣ ግን አለቆቻችን customer ኦቻችን ናቸው። ከፋዮቻችን እነሱ አይደሉ? አለቆቻችንን ማዳመጥ በዚህ ሰዓት በጣም important ነው ብዬ አስባለሁ። ስለሆነ ማለት ነው።
የእነሱንም ችግር ልንፈታ ነው አይደለ? እንደ መፍትሄ ደግሞ ይዘንም የመጣ ነው።
አዎ፣ እና ጥሩ ነው። ሁለተኛው marketing strategy ያችን ልክ ላይሆን ይችላል። ምንድን ነው እያደረግን ያለ? እንዴት ነው address እያደረግን ያለ ነው? በምን መልኩ ነው channel ኦቻችን፣ sales force ኣችን ምን ይመስላል? Approach ኣችን ምን ይመስላል? እሱም ሊሆን ይችላል sales ኡን ሊቀንሰው ይችላል። አናውቀውም ካልፈተሽነው።
ስለዚህ መጠየቅ፣ መቅረብ።
ስለዚህ marketing ስትራቴጂያችን ምን ይመስላል? አዎ፣ መፈተሽ ጥሩ ነው።
በጣም በጣም።
የሆነ ነገር ስላለ ማለት ነው። ሌላ አዲስም ነገር መሞከር ሊኖርብን ይችላል።
ከተለመደው አሰራር ውጭ።
Product ኣችንን የምናቀርብበት either product ኡ ላይ ቀጥተኛ የሆነ ለውጥ በማምጣት የሚለወጥ ከሆነ or ደግሞ ቀጥተኛ indirect የሆነ ለምሳሌ packaging ላይ ሊሆን ይችላል፣ approach ላይ ሊሆን ይችላል፣ communication ላይ ሊሆን ይችላል። Customer ኦቻችን ጋር ነገሮችን ሊያሳልጥልንና ሽያጫችንን ሊጨምርልን የሚችል ነገር አዲስ ነገር መሞከር ጥሩ ነው። ሽያጭ በቀነሰበት ሰዓት ብዙ ጊዜ አዳዲስ ነገር ሲኖር ሰዎችን ያነቃቃል።
በጣም።
ቢሮሽ ቁጭ ብለሽ ከሆኑ ደንበኞች አንዱ ምናልባት በቃ መልካም ቀን የሚል የሆነ ነገር ቢልክልሽ expect ባላደረግሽው ሰዓት በጣም excite ያደርግሻል።
በጣም በጣም።
ስለዚህ ትኩረትሽን ረስተሽው ከሆነ ትኩረትሽን ይመልሰዋል። አሀ ይህም customer ያለ ትሰጪዋለሽ። ይሄ ሶስተኛው ነው። አራተኛው ደግሞ ብዬ የማስበው competitor ኦቻችንን ማየት ሊሆን ይችላል። ምንድን ነው እየሆነ ያለው? የእኛ ተፎካካሪዎች ወይንም ተወዳዳሪዎች በተመሳሳይ product ላይ ወይንም service ላይ የተሰማሩ ሰዎች ምንድን ነው እየሰሩ ያሉት? ምናልባት የእኛ customer ኦች የነበሩን retain አድርገናቸው የነበሩ customer ኦች ምናልባት ወደ እነሱም shift አድርገው ሊሆን የሚችልበት possibility ሊኖር ስለሚችል ምንድን ነው እየሆነ ያለው?
እነሱ ጋርም የተሻለ ነገር አድርገው ከሆነ።
እነሱ ምን እየሰሩ ነው? ሩቅም ሳንሄድ በቃ እነሱ ጋር ስንሄድ የሆነ የሚነግረን ነገር አለ። በቃ እኛ ጋር የነበረ ሰውዬ ትላንትና ከእኛ ሲገዛ የነበረ ሰውዬ እዛ ጋር ሄዶ ከገዛ አትግዛ እንለውም፣ ነውር ነው
አይባልም እንጂ።
ግን ለምን? Obviously ያኛው competitor ኣችን additional የሆነ ከኛ የተለየ ተጨማሪ ነገር ወይም service ወይ product ኣችን ላይ product ኡ ማለት ነው በልጦናል ማለት ነው።
ያው እንደው እዚህ ጋር ብዙ ጊዜ አይተህ ከሆነ ያው ስለምንሰማ ማለት ነው፣ አንተም ያው ዘርፉ ላይ ስለለ በደንብ ታውቀዋለህ ብዬ አስባለሁኝ። እና ደንበኞች ከኛ ሲርቁ ብዙ ጊዜ የሚመስለን እኛ ጋር ስህተት ኖሮ፣ እኛ ጉለን፣ እኛ ብዙ ለእነሱ ሳንንከባከብ ቀርተን ሳይሆን በተለይ የእኛ ተፎካካሪ የምንላቸው ሰዎች ለእኛ ጥሩ ስላልሆኑ እነሱ ገበያ እያሸሹብን እንደሆነ፣ እኛ ላይ ጥሩ ነገር እየሰሩ እንዳልሆነ፣ መጥፎ መንፈስ እኛ ላይ አድርገውብን እንደሆነ፣ ምቀኞቼ ናቸው ምናምን እንላለን። እና ይሄኛውን አመለካከት በደንብ ቀይረ ነው አሁን አንተ ባልከው ሳይንሳዊ በሆነውም በሚያሳምነው መንገድ እንደዛ ብናደርግ መልካም ነው ብዬ አስባለሁኝ።
አዎ፣ እድገት በተለይ በጣም በተመሳሳይ ስራ ላይ ያሉ ሰዎችና አንደኛው ድርጅት በጣም ከፍ ካለ እገሌ እንደዚህ አድርጎ፣ እገሌ እንደዚህ አድርጋ፣ እሷ እኮ እንደዚህ ስለሆነ ነው፣ በቅናሽ እንደዚህ ስለሚይዙ ነው፣ እንደዚህ ስለሚያደርግ ነው ምናምን informally እንደዚህ እንሰማል። ሁልጊዜ ወደዛ ጣት እየቀሰርን ነው ማለት ነው። ችግሩ እኛ ጋር ሊሆን ይችላል። የተሻለ ነገር እዛኛው ቤት አለመሰራቱን እርግጠኛ ሆኖ መናገር አይቻልም፣ ያላየነው ነገር ስለሆነ። በእኛ ሀገር ተጨባጭ ሁኔታ ደግሞ ነገርን ካልሽ 90% እንደዛ ነው። ራሱን የቻለ ጥናት ቢፈልግም
ኃላፊነቱን ለእኛ አንወስድም፣
ወደ ውስጣችን አናይም በብዛት። እኔ ራሴም ስጀምር እንደዛ ስለነበር፣ ግን customer ብዙ ጊዜ ይነግረናል። በተለይ ጥሩ ነገር የምታቀርቢ ከሆነ ይነግርሻል፣ feedback ይሰጡሻል። እንዲህ ሆኗል፣ እንዲህ ሆኗል አይደል? ሁሉም ዝም አይልም። እንዲህ ቢሆን፣ አንዳንዱ ደግሞ ጭራሽ አሁን ቅድም ያልኩሽ አዲስ ነገር ብንሞክር እንደዚህ እኮ ቢሆን ብለው even suggest ሁላ የሚያደርጉን ሰዎች አሉ። አዲስ መንገድም የሚያሳዩን ሰዎች ይኖሩ ይሆናል። ግን more of ብዙ ጊዜ እንደዚህ አይነት ነገር ሲፈጠር competitor ኦቻችን ከኛ የተሻለ perform ሲያደርጉ በቃ ጥሩ ነው፣ ደስ ሊለን ነው የሚገባው። እንደ opportunity ም ነው ማየት ያለብን። ምክንያቱም የተሻለ የመወዳደሪያ መንገድ ፈጠሩልን፣ አዲስ የሆነ energy ሰጡን። ምክንያቱም ካልበለጡሽ አስቸጋሪ ነው።
በጣም ምቀኛ አታሳጣኝ የሚባለው ለዛ ይመስለኛል። እና ውድ አድማጭ ቤተሰቦቻችን፣ እንግዲህ ጊዜው ቢኖረን ቢፈቀድልን ከዚህ በተሻለ በደንብ ብናነሳ፣ በእርግጥ ያው ሌላ ጊዜም በተለያዩ ሀሳቦች ዘርፉ ላይ እስካለ ድረስ በድጋሚ በደንብ እንገናኛለን ብዬ አስባለሁኝ። እና ፕሮግራሙንም ውድ አድማጭ ቤተሰቦቻችንም አክብረህ ከውድ ጊዜ ላይ ቀንሰህ ስለተገኘ እጅግ ከልብ አመሰግናለሁ። ክበርልኝ። መልካም።